ግን ብዙ ሰዎች፣ ብዙ ሙስሊሞች አያውቁም። አሁን ብዙ ሙስሊሞች አሁን ብጠይቃቸው ስለ መዳን ድናል ወይ ብሎ ጴንጤ፣ አንድ ጴንጤ ቢጠይቀው አያውቅም። ብዙዎች ነው የምነግርህ። እዚህ አሁን ብጠይቃቸው እስቲ አሁን አንድ እኔ በሌለሁበት እስቲ አንድ የሆነ ሰዓት ላይ ዝም ብለህ ድናል ወይ በለው አንድ ሙስሊም፣ ምን ማለት ነው ይልሃል። አያውቀውም። ስለ መዳኑ አያውቅም። ጀነት ትገባለህ አሁን ብትሞት ይልሃል። አንድ ጴንጤ መጥቶ ይጠይቃል። እንዴት ነው የምትመልሰው? የለም፣ መልስ የለም። አላህ ነው የሚያውቀው ይልሃል፣ ወይ ደግሞ የሆነ ነገር ይልሃል። ምንድን ነው መልሱ? አመላለሱ ምንድን ነው? እስላማዊ ትምህርቱ አያውቀውም ራሱ። አላሁ አለም ይልሃል። ግን ምንድን ነው የሚባለው? አባባሉ ምንድን ነው የሚለውን ነገር ምንም እንትን ስለ መዳን እኛ ጋር ያለውን ያክል Bible ላይ የለም። በጣም እርግጠኛ ሆኜ ለአለኩም ቱፍሊሁን ይላል ብዙ ቦታ ላይ ያጀማ አይታችሁት ከሆነ ትድኑ ዘንድ እያለ አላህ ንስሐ ግቡ፣ ትድኑ ዘንድ እመኑ፣ ትድኑ ዘንድ መልካም ስራ ስሩ፣ ትድኑ ዘንድ ጽኑ፣ ኢስቲቃማ ቀጥ በሉ ይላል። ኢስቲቃማ በጣም ስለ salvation በጣም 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 ብዙ ቦታ ላይ አለ። በጣም ከምታስቡት በላይ እኛ ጋር ያለው ስለ መዳን ትምህርት essential salvation፣ accidental salvation በጣም በጣም በሰፊ ነው ያለው። ኢንሻላህ እንግዲህ አጀር የምናገኝበት እኛ የሚያደርግልን እዚያ ያስቀርብን። ሰዎች ለሰዎች ሰበቡ ሂዳያ ያድርገው አላህ። ሰዎች ከእሳት ነፃ የሚወጡበትን አላህ ያድርገው። ዱዓ አድርጉልን ለሁላችንም ኢንሻላህ። አንዳንዴ ሰዎች እንደምትጠብቁት አይደለም። ባቢ፣ የስላሴ እሳቤ የሚል መጽሐፍ ከዚህ በፊት ጽፌ ነበረ። ታውቀዋለህ ባቢ? ታውቀዋለህ እሱ መጽሐፍ ባቢ? ሰማለሁ ወይ ግን ዝም ብዬ ነው መሰለኝ።
ስራ ላይ ነው መሰለኝ ኡስታዝ ባቢ።
Okay። እና የስላሴ እሳቤ የሚል መጽሐፍ ነበረኝ እና እሱ መጽሐፍ ላይ ብዙ ሰዎች ሰለሙበት። ብዙ የሚገርማችሁ ነገር የዛሬ 4 ዓመት ምናምን አካባቢ ምናምን የጻፍኩት መጽሐፍ ነው። 4 ዓመት ከዛ በኋላ ግን የኢየሱስ ማንነትና ምንነት የሚባለው መጽሐፍ እና እውን ኢየሱስ የባህሪ አምላክ ነውን የሚለው መጽሐፍ፣ እሱ መጽሐፍ ብዙ ሰዎች ይሰልሙበታል ብዬ ሳስብ ብዙ ሰው አልሰለመበትም እሱ መጽሐፍ። እና አንዳንዴ እናንተ እንደምታስቡት አይደለም። እነማን ሰበቡ ሂዳያ ያስፈልጋቸው፣ እነማን ናቸው ሂዳያ የሚገባቸው የሚለውን አላህ ነው የሚያውቀው። እና ይህን ይመስላል። እኔ እኛ ጋር እኮ ችግር የለም። ሚዲያው በእኛ እጅ ነው ያለው። እኛ ጋር እኮ ብታምኝም ባታምኝም መጽሐፍ በየ2 ሳምንቱ አንዴ ይታተማል። ግን ማስታወቂያ ሰርተን አናውቅም አሁን ላይ ማለት ነው። ለምን ከስር ከስር ነው የሚወስድ፣ 3 ቀን ነው ምናምን የሚቆየው። ሰምታችሁ ከሆነ በጣም ተማሪዎች አሉኝ እኔ ጋር። አንደኛ ነገር፣ ሁለተኛ ነገር ደግሞ በቃ ሰዎች እንትን ነው፣ ሚዲያ ላይ ካወጣ ነው ችግር ይፈጠራል። ሌሎቹ መጽሐፍቶች ማለት ድጋሚ ስና የህትመት እጥረት በጣም አለብን እኛ ጋር። ለዛ ነው አሁን ማተሚያ ቤት መከፈት አለበት ብለን የምናስበው። ኢንሻላህ ማተሚያ ቤትን ከፍትና ከዛ ሰዎች ሲፈልጉ እዛ እኛ ጋር ያሳትማሉ በርካሽ ዋጋ። ከዛ የማተሚያው ብር ለሰለምቴዎቹ የቀለባቸው ይሆናል ኢንሻላህ ብለናል። ወደ 12 ሚሊዮን ምናምን ይፈጃ ብለውኛል። ማሽኖቹን አጠቃላይ ማሽኖቹ ብዙ ማሽኖች ናቸው። ወደ 9 ምናምን ማሽን ያስፈልጋል ተብሏል። ከዛ ሰለምቴዎቹ እርዱ ምናምን የሚባል ነገር አይኖርም ከዚህ በኋላ ማለት። ህንፃው already almost finishing ላይ ነው ያለው። ቀለምና በርና መስኮት ላይ ነው ያለው። መስከረም አካባቢ ላይ ኢንሻላ ሰለምቴዎች ይገባሉ። ምርቃት ይኖረናል። Live እናስተላልፋለን። እሺ ኢንሻላ ካላህ ጋር ማለት ነው። ለዚህ አብቅታችሁታል። እኔ ሀሳቡን ያመጣሁት ብሩ የእናንተ ነው፣ የኔ አይደለም። አልሐምዱሊላ በጣም ነው ትኮሩበታላችሁ። ለልጅ ልጆቻችሁ ትነግራላችሁ። ይሄ እኮ በእኛ ብር ነው ይህ ህንፃው የተሰራው ብላችሁ ለታሪክ ታሪክ ይዘክራችኋል። እኔ ብረሳችሁ እንኳን ታሪክ አይረሳችሁም እናንተ። ይሄ የሰለምቴዎቹ ህንፃ የተሰራው የሰለምቴዎቹ ማረፊያ በአንድ ወቅት ወይድ የሚባል ሰው ወይድ የሚባል ምናምን ብለው ልጆቻቸው ልጅ ልጆቻቸው ያወሩታል። አንድ ላይ በቃ የእኛ አያቶቻችን ቅድመ አያቶቻችን ናቸው እኮ ያሰሩት ብለው ይላሉ በሆነ ሰዓት ላይ ማለት ነው። የእናንተ ነው። እኔ ምንም እኔ ሀሳብ ነው ያቀረብኩት። ስባሪ ሳንቲም ያዋጣሁት ነገር የለም እዛ ነገር ላይ፣ የሚገርማችሁ ነገር ማለት ነው። እና ተማሪዎቹ እዚህ ቲክቶክ ላይ ያለው ጀማ fundraising በተደረገበት ሰዓት ላይ እንደውም ሚዲያ ላይ የወጣው መጨረሻ አካባቢ ላይ ነው፣ ሲያቀተን አቅም ስናጣ ነው እንጂ finishing አካባቢ ላይ በጣም ትልቅ ወጪ መጣና ወደ fundraising አደረግን እንጂ አልፈለግንም ነበር መጀመሪያ አካባቢ ላይ። Anyway ህንፃው መስከረም ላይ ይገባሉ ሰለምቴዎች። ከዛ በኋላ ግን ማተሚያ ቤቱ ሲያልቅ ደግሞ የቀለባቸውን ራሳቸውን ይችላሉ። ከዛ በኋላ ሰለምቴዎቹን ለእነዚህ ምናምን ልመና ምናምን የለም፣ ይቆማል ኢንሻላ ማለት ነው። እና ህትመት ቤቱ እንትን ሲኖረን የህትመት እንትናችንም power ኣችንም እየጨመረ ይመጣል። ይሄ ነው የምናስበው። ኢንሻላ አላህ ያሳካው። በሀሳብ ደረጃ ያለው ነው። Conceptual framework ኦች ናቸው። Plan B ነው አሁን ኢንሻላ ያስተካክለዋል። እና እንደዛ ነው። መጽሐፍ ችግር የለብንም እኛ ጋር በጣም ነው የሚታተመው። በጣም ነው የሚታተመው እኛ ጋር እንዳልኩሽ በ2 ሳምንት አንዴ፣ በ3 ሳምንት አንዴ ህትመት ቤት መጽሐፎች ይገባሉ፣ ድጋሚ ይታተማሉ። የአዲሱ መጽሐፍ ያው አዲስ ነው። አዲስ ስለሆነ ነው የምናስታውቀው።
ምንድን ነው ስራ ስለሆንኩ ነው። ይቅርታና ልጠይቅ ካልደከመ።
አብሽር። አይነገሩኝ ምንም ችግር የለውም። ጠይቅ።
ደክሞ እንዳይሆን።
አይ አልደከመኝም። እንትን አንደበቴ አልደከመም።
አይ እኔም አይምሮዬን ስለምታውቃት ብዙም እንትን አያስፈልጋትም፣ አታስደክምም። እና እኔ እንደሚገባኝ አድርገህ ጣል ካደረግ ካጠር አድርገህ ምንም ችግር የለውም። እኔ ብዙም እንትን አይደለሁም እና አንተ ድነሃል ኡስታዝ? አንደኛ ጥያቄ ድነሃል ወይ የሚለው ነው። ሁለተኛ በኋላ ልጠይቅህ ወይስ ችግር የለውም? እኩል አድርጌ ልጠይቅህና ትመልሳቸው።
ከምንድን ነው ከምን የሚል ነው። አየህ ሙስሊም እንደዛ ነው። አንተ ድነሃል ወይ ስትል ከምን የሚል ጥያቄ ይነሳል። መነሳቱ አይቀርም። ገብቶሃል። አሁን ፕሮቴስታንት አሁን እኔ ድኛለሁ ይልሃል። ከምን የሚለው ላይ ጥያቄ አይመልስልህም። ከኃጢአት እንዳይል ኃጢአት ይሰራል። ኃጢአት አሰራም ወይ በለው። ከኃጢአት ነው የዳንኩት ካለ ኃጢአት አሰራም ወይ በለው። እሰራለሁ አለ። ታዲያ ከምንድን ነው የዳንከው ሲልህ መጽሐፍ ላይ አለ። በነገራችን ላይ ከሞት ካለ አትሞትም ወይ፣ አካላዊ ሞት አትሞትም ወይ በለው። እሞታለሁ ካለ እንግዲያውስ አሁኑ ከሞት አላዳንህም ማለት ነው። እና ከምንድን ነው እኛ ኢየሱስ አድኗል ብለን እናምናለን። ኢየሱስ ያድናል ብለን ግን አናምንም። እኛ ሙስሊሞች ኢየሱስ አድናል፣ በሽተኞችን፣ ዕውራንን፣ ሙታንን በማስነሳት አድኗል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 39 ላይ እናገኘዋለን። ማነው ቁጥር 49 ላይ እናገኘዋለን። በግልጽና በማያሻማ መልኩ ማለት ነው። ያድናል አይደል? ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትይዋለሽ ነው የሚላት ሉቃስ 1 ማቴዎስ 1:23 ላይ። ስለዚህ ሰዎችን ሲያገኛቸው ኃጢአትሽ ተሰርዮልሻል እያለ በሽተኞች ምናምን ያድን ነበር። ግን እሱ ራሱ የሚያድነው አካል አለ። ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ አለ። እርዳታ ይፈልጋል። እንትን ላይ ስትመለከተው የዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ስትመለከተው አባት ሆይ ከዚህ ሰዓት አድነኝ ብሎ እንደጸለየ ይናገራል። ሐዋርያ ስራ ምዕራፍ 5 ላይ ደግሞ እሱን መድኃኒት ያደረገው ሌላ አካል እንደሆነ ይናገራል። ስለዚህ መድኃኒነቱን በጸጋ ያገኘው እንጂ በራሱ የባህሪ ገንዘቡ አይደለም። መጽሐፌ ላይ አለ ይሄም ነገር ማለት ነው። እነዛ ከሆነ ከምንድን ነው የዳናችሁት ነው ጥያቄው። ፕሮቴስታንትን እኛ አሁን መዳን ሲባል ከምንድን ነው ምንድን ነው ነው ጥያቄ። ስለዚህ essential salvation የሚባል ነገር አለ በኢስላም። አዎ እኛ ሙስሊሞች ድነናል። ምንድን ነው ማስረጃችን ሲባል ሱረቱ ሙእሚኑን ምዕራፍ 23 ቁጥር 1 ላይ እንደዛ ይላል። ምዕመናን በእርግጥ ዳኑ ይላል። በቃ ድነናል። ከምንድን ነው የዳንነው ነው ጥያቄው። ድናችኋል ካለው አዎ ድነናል። ግን ከምን? ሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ ይላል። በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችሁ ይላል። አየህ አፋፍ ምንድን ነው? ጉድጓዱ ምንድን ነው ሲባል ጉድጓዱ ጀሀነም ነው። አላህ ከጀሀነም ይጠብቀን። ጀሀነም ደግሞ የሚያስገባበት አፋፍ አለው። አፋፉ ምንድን ነው? ሽርክ ነው፣ ቢድዓ ነው፣ ኩፍር ነው፣ ኒፋቅ ነው። እነዚህ ነገሮች ናቸው። ከእነዚህ አይነት አንድ ሰው ላኢላሃ ኢለላህ የሚለውን ገመዱን ተንጠልጥሎ ከአፋፉ ላይ ይድናል። ገመድ ከአፋፉ ብቻ አይደለም፣ ገደል ውስጥ እንዳንገባ ገመድ አለው ራሱ። ያ ገመድ ምንድን ነው? ላኢላሃ ኢለላህ የሚለው ነው። ከእርሷ አዳናችሁ ይላል። ስለዚህ አንድ ሙስሊም ድነሃል ወይ ከተባለ አዎ። ከምን? ከአፋፉ። አፋፉ ምንድን ነው? ሽርክ፣ ኩፍር፣ ቢድዓ፣ ኒፋቅ በቀላሉ ማለት ነው። አይ ከጀሃነም ከሆነ ጀሃነም የቂያማ ቀን ነው ያለው። ኢንሻአላህ እንድናለን ብለን እናምናለን። ጀነት እገባለሁ አይሆን ብትሞት ሲባል if አይባልም። Counterfactual knowledge አላህ ብቻ ነው የሚያውቀው። If ተብሎ አይጠየቅም። አሁን ብትሞት ሲባል አሁን ልሙት አልሙት አላውቀውም እኔ። ስለዚህ አሁን ልሙት ተብሎ አይባልም። ራሱ ባላህ እጅ ነው ያለው፣ በእኔ እጅ አይደለም ያለው መሞት። የነገ ባላህ እጅ ነው ያለው። ስለዚህ ኢንሻአላህ ወደፊት ጀነት ትገባለህ ቢባል ኢንሻአላህ እስከ መጨረሻው ድረስ ከጸናው፣ ኢስቲቃማ ካደረግኩኝ አዎ ኢንሻላ ገባለሁ። እንዴ ምን ጥያቄ ያለው? ጀነት የተዘጋጀው ለሙስሊም አይደል እንዴ? ቁርአንም ሐዲስም ቢናገር ለማን ነው የተዘጋጀው? ኢንሻላ ነው የምንለው። ኢንሻላ ብለን እንገባለን። ኢንሻላ ካላህ ጋር። ምክንያቱም ጽናት ይፈልጋል። የነገው በእኔ እጅ አይደለም ያለው፣ ጽናት ይፈልጋል እስከ መጨረሻው። ምክንያቱም እኛ ጋር backslide የሚባል ነገር አለ፣ ማዳለጥ የሚባል ነገር አለ። Once saved always saved የሚባለው ትምህርት፣ አንዴ ዳነ ሁልጊዜ ይድናል የሚለው የካልቪኒዝም ትምህርት እኛ ጋር የለም። ለመዳን ደግሞ የሚያስፈልጉ ሱረት ጣሃ ምዕራፍ 20 ቁጥር 82 ላይ አላህ ሲናገር ምን አለ? እኔ አለ ለተጸጸተ፣ ላመነ፣ መልካም ለሰራና ለጸና መሀሪ ነኝ ያለ። አራት ነገሮች ቀርበዋል። ለመዳን የሚያስፈልጉ ሰበቡ ፈላ የሚባሉ አሉ። አስባቡል ፈላ የሚባሉ አሉ። ማለትም የሰበቦች አሉ፣ ምክንያቶች አሉ። አራት ነገሮች ናቸው የቀረቡት። የመጀመሪያው ምንድን ነው የቀረበው? ተውባ ነው፣ ንስሐ። ሁለተኛ ኢማን እምነት፣ ሶስተኛ አሚሉ ሳሊሃ፣ አሚሉ ሳሊሃት መልካም ስራዎች፣ አራተኛ እና የመጨረሻ ደግሞ ኢስቲቃማ ጽናት። ምን ትፈልጋለህ ከዚህ በላይ? እንዲህ አይነት ትምህርት የቱ ጋር ነው የምታገኘው? በግልጽና በማያሻማ መልኩ አላህ በሱረት ጣሃ ምዕራፍ 20 ቁጥር 82 ላይ ነግሮናል። ከዛ በዝርዝር ደግሞ እያንዳንዱ ነገሮች አሉት፣ ብዙ ቦታ ላይ አለ። ትድኑ ዘንድ ንስሐ ግቡ ይላል አላህ። ንስሐ ወደ አላህ በንስሐ ተመለሱ ለአለኩም ቱፍሊሁን፣ ትድኑ ዘንድ እያለ ብዙ ቦታ ላይ አለ። ትድኑ ዘንድ በእርሱ መንገድ ታገሉ፣ መልካም ስሩ፣ ትድኑ ዘንድ እመኑ፣ ትድኑ ዘንድ ቀጥ በሉ፣ ጽኑ፣ ኢስቲቃማ። ኡፍ ደስ የሚል ትምህርት እኮ ነው። እንደዚህ አይነት ትምህርት እኔ የትም ቦታ አታገኝም። እና እንደዛ ነው። ይሄን ይመስላል አመላለሴ። ጥያቄ ላይ መልስ እንትን ካላለ ድጋሚ መጠየቅ ትችላለህ።
አይ ኧረ የሚገርም ነው ግን ሶስት ተያይዞ መምጣቱ ደስ ይላል። እንደዚህ ማመን ከዛ መጽናት ከዛ መስራት የሚለው አሪፍ እንትን ነው እና ደስ ይላል።
አንድ አራቱንም እንዴት በአንዴ ይነግረናል አላህ? ከአንድ ቦታ በአራቴ ከነገረን በኋላ ደግሞ በተለያየ ጥቅስ ላይ ደግሞ ማምጣቱ የሚገርም ነገር። አንድ ሰው ለመዳን ሲያስፈልገው አራቱን ነገሮች እንዴት ያመጣል? ገብቶሃል? ተውባ፣ አንተ ለተጸጸተ አንድ ተመልከት፣ ላመነ ሁለት፣ መልካም ለሰራና ለተመራ፣ አማርኛው ለተመራ ነው የሚለው እና ለጸና ማለት ነው። አራት ነገሮች እኔ መሀሪ ነኝ አለ። በቃ እነዚህ አራቱን ነገሮች አስቀምጠዋል። አሁን እነዚህ ላይ ደግሞ ለሁለት ይከፈላሉ። ራሱ ደሩሪ እና ሹሩጢ ተብለው ለሁለት ይከፈላሉ። ራሱ ፈላ ድሩሪ እና ደሩሪ እና ፈላ ደግሞ ሹሩጢ ተብለው፣ የመጀመሪያው ምንድን ነው? Essential salvation እና conditional salvation ተብለው ለሁለት ይከፈላሉ። ኢማንና ተውባ essential salvation ናቸው። ሁለት ነገሮች ናቸው። ላኢላሃ ኢለላህ ሲል አንድ ሰው ላኢላሃ ሲል ነፊ ያደርጋል። ምን ያደርጋል? ነፊ ማለት ምንድን ነው? ውድቅ ማድረግ ማለት ነው። ይመለሳል፣ ከነበረበት ኩፍር ይመለሳል ማለት ነው። ከዛ በኋላ ደግሞ ኢለላህ ሲል ደግሞ ኢስባት ያደርጋል፣ ያጸድቃል ማለት ነው። ተመልከት፣ ኢማን ማለት ነው። ከዛ ሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ በጣዖት የሚክድ እና አለ በአላህ የሚያምን ሰው መልካም ዘመድን መልካም ገመድን ጨበጠ ይላል። የአላህን ገመድ ያዙ ጨብጡ ብሏል። ቅድም ሱረቱ አሊ ኢምራን 3 103 ላይ። ከዛየው ነፊ አለው፣ ኢስባት አለው፣ ውድቅ የምታደርገው ነገር አለ። ስለዚህ ምን አሉ ሙፈሲሮች ሲያስቀምጡ ለተጸጸተ የሚለው ወደ አላህ መመለስን ያመለክታል። ሁለቱ ነገሮች ወሳኝ ናቸው። የመጀመሪያ essential salvation፣ አንድ ሰው ገመዱን መያዝ ከፈለገ፣ ገመዱን እጅ ላይ መረከብ ከፈለገ ማለት ነው። ከዛ በኋላ ምንድን ነው አሚሉ ሳሊያት ይባላል፣ መልካም ስራዎች የሚባሉ አሉ። መልካም ስራዎች ለምንድን ነው የሚጠቅመው ሲባል ጀነቶች ውስጥ ለመግባት፣ ጀነት ለመግባት አይደለም። ጀነቶች ውስጥ ምንድን ነው ልዩነታቸው? ባቢ ያልኩ ልብ አድርግ። ጀነት ለመግባት የሚያስፈልገው ላኢላሃ ኢለላህ የሚለው ነው የሚያስፈልገው ጀነት ለመግባት፣ አጠቃላይ ወደ ጀነት ለመግባት። ጀነቶች ውስጥ ግን ለመግባት መልካም ስራ ያስፈልጋል። ምንድን ነው ልዩነታቸው ካልከኝ ጀነት ስትል አጠቃላይ ነው። ጀነት ውስጥ ደግሞ 100 ደረጃ አለ። ጀነቱል አላ፣ ጀነቱ ፊርዶስ፣ ጀነቱል ሁል ምናምን እየተባሉ ወደ 100 ደረጃዎች አሏቸው። እነዛ ደረጃዎች ሰዎች የሚያገኙት በመልካም ስራቸው ነው። ትሩፋት የሚያገኙት፣ አላህ ዘንድ ምንዳ የሚያገኙት፣ ስርጉትና ትርሲት የሚያገኙት ማለት ነው። የሚገርም ነገር ማለት ነው። እሱ ምንድን ነው? Conditional salvation ነው። አንድ ሰው ላኢላሃ ኢለላህ ብሎ መልካም ስራ ይጠበቅበታል። ግን ቢሞትስ ምንድን ነው የሚሆነው? ጀነት ነው የሚገባው። መልካም ስራ አልሰራም፣ መልካም ስራ አልሰራም ተብሎ ጀነት፣ መልካም ስራ የሚጠቅመው ጀነት ውስጥ ለመግባትና የቂያማ ቀን ደግሞ ንዑስ ኃጢአቶች ለሰራው ነገር ማስተሰሪያ ይሆነዋል። ሚዛን ላይ ይቀመጥለትና መልካም ስራዎቹ ካጋደሉ ለመጥፎ ስራዎቹ የኃጢአት ስርየት ይሆነዋል።
ይሄ ነው ያለው እንትን ማለት ነው። ከዛ በኋላ ኢስቲቃማ ነው፣ ጽናት ነው። በዛ ማለት በዛ ነገር ላይ አንድ ሰው መጽናት አለ። ባመነውና ንስሐ በገባበት ጉዳይ ላይ በሚሰራው መልካም ስራ ጽናት ያስፈልገዋል፣ ኢስቲቃማ ያስፈልጋል። እንዲህ አይነት ትምህርት ነው እስልምና ጋር ያለው ማለት ነው። እና ማንም ሰው ቆም ብሎ በ salvation ጉዳይ ላይ ከኛ ጋር መነጋገር አይችልም። በ salvation ጉዳይ መዳን በትክክለኛው ያስቀመጠው የትኛው ነው የሚለውን ነገር እና ብዙ ሙስሊሞች አሁን የለመዱት ምንድን ነው? Christology ነው፣ ነገረ ክርስቶስ ላይ ነው። ክርስቶስ አምላክ ነው ወይስ ሰው ነው? ነብይ ነው አይደለም? Ontological፣ metaphysical ያላቸው ልዩነቶች ነው እያጠኑ ያሉት። እንደገና ደግሞ Trinity፣ triadology የሚባለው ነገረ ስላሴ ላይ ስላሴ የሚባል አለ Bible ላይ የለም። ምንም ነገር ስለ መዳን ግን ሲባል ሙስሊሙ ቁርአኑና ሀዲሱን በስነ ስርዓት እንትን አይለውም፣ አላየውም። ራሱ ማንም ጴንጤ መጥቶ ላዩ ላይ ጎጆ ይሰራበታል። የኩፍር ጎጆ ራሱ ላይ እንቁላል ነው የሚፈለፍልበት። ይመጣና ዛሬ መዳን ቀን ዛሬ ነው ምናምን ይልሃል። ይመጣና ጴንጤ